መጣው ቀረሁ ከሚለው ዝናብ ጋር እሽቅድድም ውስጥ ሰንብተዋል። ፀሐይ ብቅ ስትል የደረሰ ሰብላቸውን ከማሳ ለማንሳት ለወራት የደከሙበትን ምርት ከጎተራ ለማስገባት ይደክማሉ። በአርሲ ዞን ሌሙና ቢልቢሎ ወረዳ የመልካ ዋከና አካባቢ አርሶ አደሮች እንደሚሉት ከዝናብ ጋር የገጠሙት ግብግብ ስጋት ውስጥ ከቷቸው ሰንብቷል።
ዝናብ በጣም ወጥሮ ነበር። ባለፈው ሳምንት ከ2 ሳምንት በላይ ቆመን ነበር። ኮምባይነሩም ቆሞ ነበር። ሁላችንም ቆሞ፣ ገበሬም ቆሞ ነበር። ዝናቡ በጣም ከባድ ዝናብ መጥቶ ከባድ ዝናብ ሲዘንብ ነበር እዚህ አካባቢ ቆየው። እሱ ትንሽ ያበራልን አሁን ማጨድ ጀምረን ነበር። አሁንም እግዚአብሔርን እየለመን እየሮጥን ነው ሌሊትና ቀን።
በ16 ገብተን 3 ቀን እንዳጨድን በተከታታይ ለ4 ቀናት ያህል በጣም ከባድ ዝናብ ነበረ። አሁን ደግሞ ብራ እንደሆነ ያው ይሄን 3 ቀን የዳመናው ዙሪያውንም ቢዞር ያው ተገበሬው ጋራ በመተባበር አዝመራውን በማሰባሰብ ላይ እንገኛለን።
ከዚህ የጊዜ ሩጫ ጋር ለመጓዝ ያስቻላቸው ደግሞ የመካናይዜሽን አጠቃቀማቸው መዳበሩ ነው። በእርሻ ጊዜ እንደሚያደርጉት ሁሉ በምርት ስብሰባውም ጊዜ በኮምባይነር ምርታቸውን ያጭዳሉ። በዚህም ምርትና ምርታማነታቸው እየጨመረ መጥቷል። ከዝናቡ አምልጠው ጊዜና ጉልበታቸውን ብሎም ምርታማነታቸውን በብዙ የሚያተርፉበት ስለመሆኑም ያምናሉ።
ተጠቅመናል። በ100 ሰው አይነሳም። ይሄ አንድ ሄክታር እንኳን በ100 ሰው አይነሳም። ይሄ ደግሞ በ15 ሴኮንድ ይነሳል። በ15 ደቂቃ ውስጥ ይነሳል ማለት ነው።
እህሉ ዘንድሮ በጣም ጥሩ ነው። እንግዲህ ማሳዎች ውጣ ውረድም ቢኖሯቸው ከሄክታር ላይ ከ48 እስከ 50 እንደዚህ እየተሰባሰበ ነው ያለው።
በዚህ የምርት ስብሰባ ጊዜ የኮምባይነር ፍላጎት ይንራል። በዚህም ምክንያት ክፍያው እየጨመረ እንደሚመጣ ነው የሚናገሩት። ነገር ግን ዩኒየኖች በዚህ ረገድ ትልቁን የገበያ ማረጋጋት ሚና እንደሚወጡም ጠቅሰዋል። በቴክኖሎጂም በግብአትም ግብርናውን እያገዙ ነው። ጋለማ ዩኒየን ከእነዚህ ውስጥ ይጠቀሳል።
ጋለማ ዩኒየን በመጀመሪያ ደረጃ ማዳበሪያ አቅርቦት ያቀርባል። ማሳንም በትራክተሮች ለገበሬዎች በክላስተር እንዲያርሱ ያደርጋል። ከዛም አልፎ ደግሞ ዘር ያቀርባል። አሁን ባጨዳ ሰዓት ደግሞ ያው ኮምባይነሮችን በማሰማራት አዝመራ ከአየር መዛባትና ከዝናብ እንዲሰባሰብ ያደርጋል።
የግለሰብ ኮምባይነር እስከ 300 ብር ሲያጭድ የነሱ እስከ ሙሉ 200 እስከ 250 ብር እያጨደ ነው። እኛን እየጠቀመን ነው። ከዛም በኋላ የሚጭኑት መኪና ደግሞ free service፣ ነፃ service እያገለገለን ነው።
ጋለማ የገበሬዎች ህብረት ስራ ዩኒየን የግብርና ቴክኖሎጂን በመጠቀም እንደ አርሲ ዞን አይነተኛ ሚናን እየተጫወተ ያለ ነው። የትራክተርና ኮምባይነር አገልግሎት ከመስጠት ባሻገር ለመለዋወጫና ለጥገና የሚሆን የሜካናይዜሽን ማዕከልም ገንብቷል። የዩኒየኑ ስራ አስኪያጅ አቶ አብዱራህማን ሀጂ ወቅቱ የምርት ስብሰባ እንደመሆኑ አርሶ አደሩን በሰፊው እያገዝን ነው ይላሉ።
ከ2 ሳምንት በላይ ነው የእኛ ኮምባይነሮች ከወጡ ለአርሶ አደሩ በተሻለ ዋጋ፣ በዝቅተኛ ዋጋ ለአርሶ አደሩ አገልግሎት እየሰጠን ያለን መሆኑ ነው ማለት ነው። ስለዚህ በአሁኑ ሰዓት ከ250 ብር ጀምረን ነው በዝቅተኛ ዋጋ፣ እንደ ዞን የተወሰነ ዋጋ ነው። በግብርና ባለበት ዞን አስተዳደራችን ባለበት የተወሰነ ዋጋ ነው። ይሄ ዋጋ በ250 almost እንደ ዩኒየናችን በዝቅተኛ ዋጋ ስራውን ጀምረናል። ኮምባይነሩም ትራክተሩም የአርሶ አደር ስለሆነ እኛ በዝቅተኛ ዋጋ አገልግሎት አሁን በሰፊው እየሰጠን
ምርት የደረሰባቸው አካባቢዎችን ተደራሽ ለማድረግ በየወረዳው እየተንቀሳቀስን ነው ያሉት ስራ አስኪያጁ ሰብል በዝናብ እንዳይጎዳ አስፈላጊው ጥረት እንደሚደረግም ጠቁመዋል። ለዚህም አርሶ አደሩ ተባባሪ መሆን ይኖርበታል።
ሌሊትም ለመስራት በዚህ ሰዓት almost እኛ ፈቃደኛ ስለሆን አርሶ አደሩም ሌሊትም ቢሆንም ቀንም ቢሆንም የማሳ አጨድና ቶሎ ቶሎ ማሳ አካባቢ ላይ ተገኝቶ እህሉን እንዲያነሳ የማድረግ ስራ ቢተባበረን እኛ 24 ሰዓት መስራት እንችላለን የሚለው ነገር ነው።
ያልተጠበቀውና በወቅቱ ያልመጣው ዝናብ በተለያዩ አካባቢዎች ተስተውሏል። ይህም የከፋ ጉዳት አላስከተለም ያሉት ኃላፊው ቀጣይነት ስላልነበረው ምርት ወደ መሰብሰብ እንዲገባ አስችሏል። ከአርሶ አደሩ፣ ከባለሙያዎች፣ ከአመራሮችና ከዩኒየኖች ጋር በመመካከር ባሉት ኮምባይነሮች በመታገዝ ምርት የደረሰባቸው አካባቢዎች ላይ የመሰብሰብ ስራው በትኩረት እንደቀጠለ ነው። በዞኑ እስካሁንም ከ142 ሺህ ሄክታር መሬት ላይ ምርት ተሰብስበዋል። 2.7 ሚሊዮን ኩንታልም ምርት ተገኝቷል። በቀጣይም አርሶ አደሩ ዝናብ ፍራቻ ያልደረሰ ሰብል እንዳይሰበስብና በጊዜው መሆን እንዳለበትም ነው ኃላፊው ያሳሰቡት።
ዝናቡ ቢመጣም ባይመጣም እህሉ ከደረሰ ማጨድ፣ እህሉ ዝናብ መጣብኝ ብሎ አጭዶ ሳይደርስ አጭዶ ካስቀመጠ አርሶ አደሩ ላይ የሚደርሰው ጉዳት ነው፣ የሚያመጣ ጉዳት አለ ማለት ነው።
በአርሲ ዞን በ2016/17 የመኸር እርሻ ከ930,161 ሄክታር መሬት ላይ 29 ሚሊዮን ኩንታል ምርት ይጠበቃል።